ዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የጌታ ቃል እንደዚህ ይላል። የበዓሉ መጨረሻ በሆነው በታላቁ ቀን ኢየሱስ ቆሞ ከፍ ባለ ድምፅ እንዲህ አለ። Wow! ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል። ይህን ያለው በእርሱ የሚያምኑ ስለሚቀበሉት መንፈስ ነበር። ምክንያቱም ኢየሱስ ገና ስላልከበረ መንፈስ አልተሰጠም ነበር ይላል። የዮሐንስ ወንጌል ምዕራፍ 7 ላይ ያለ የጌታ ቃል ክፍል ነው ያነበብነው። ስለ መንፈስ ቅዱስ ነው እየተካፈልን ያለነው። አንዳንድ የመጽሐፍ ቅዱስ ክፍሎችን እያነሳን እየተካፈልን ነው። በዚህ በዮሐንስ ወንጌል ምዕራፍ 7 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ በዓል ላይ መጥቶ ያደረገው ጮክ ብሎ ያደረገው ጥሪ ነው አይደል? ይሄ ጥሪ ነው፣ ጥሪ ነው። I think ምናልባት እናንተም ወደ ቤት ገብታችሁ ስታነቡት ታገኙታላችሁ። ስብከት አይደለም አይደል? ይሄ ስብከት ሳይሆን ጥሪ ነው ጌታ ኢየሱስ ክርስቶስ እያደረገ ያለው። እና በዓሉ የዳስ በዓል ይባላል። የዳስ በዓል ይባላል። እስራኤላዊ በሙሉ በምድረ በዳ አባቶቻቸው ለ40 ዓመት ያክል በድንኳን እንደኖሩ የሚያስቡበት በዓል ነው። ይሄ በዓል ለ40 ዓመት ያክል ከግብፅ ወጥተው ከነዓን እስኪሄዱ ድረስ 40ውን ዓመት አባቶቻቸው በዳስ ውስጥ እንደቆዩ የሚያስቡበት ነውና በተለምዶ የሚከበረው ሰው ሁሉ ከቤቱ ወጥቶ ዳስ ውስጥ ሆኖ ነው የሚያከብረው። በአንድነት ከሚከበሩ ሰባት በዓላት አካባቢ ያሏቸው ከሰባቱ በዓላት መካከል አንደኛው ይሄ የዳስ በዓል ነው። ውሃ እያመጡ የሚጠጡበት በዛ በመሪባ ነው የሚባለው። እግዚአብሔር ከአለት ውሃ ያወጣበት ቦታ በመሪባ ነው። እግዚአብሔር ከደረቅ አለት ላይ ውሃ አውጥቶ ሕዝበ እስራኤልን እንግዲህ ደጋግመን እንደምንለው ከሚሊየን በላይ ሕዝብ ነው አይደል ያጠጣው። እንግዲህ ወንድሞች ብቻ ከ19 ዓመት በላይ የሆኑ ወንዶች ብቻ ወደ 600 ሺህ ያክሉ ነበር ሲወጡ። ስለዚህ ዝም ብሎ estimate የሚደረገው 1.2 ሚሊየን ሕዝብ አካባቢ ከደረቅ አለት ውሃ ጠጥቷል። አሁን ብዙ ጊዜ እግዚአብሔር ውሃ አመነጨ በምድረ በዳ ብለን ስናስብ ብዙ ጊዜ ትዝ የሚላችሁ ምንድን ነው እናንተ? ከደረቅ አለት እግዚአብሔር ውሃ አወጣ ሲባል ብዙ ጊዜ ትዝ የሚለን የሆነ አይነት እችን የምታክል ጉባኤ ውሃ የጠጣ ነው የሚመስለን። አገር ነው ያጠጣው። እና ምድረ በዳ ላይ ከአሸዋ ውሃ ማውጣት አይቻልም። ከአሸዋ ለዛውም ሲና ነው። ሲና ምናልባት አንድ ሙሉ 100 ዓመት ውሃ ላያይ ይችላል። እና ከዛ ላይዘንብ ይችላል ማለት እና ሰማይ ቀና ስትሉ ሰማዩ ቀጥታ ነው፣ ወደ ታች ስታዩ አሸዋ ነው። ከአሸዋ ውሃ አይወጣም። ከአሸዋ እግዚአብሔር ያወጣው ከአለት ነው። ቆፍረህ ውሃ አታገኝም። እግዚአብሔር ደረቅ አለት ነው። አለቱን ተናገረው አይደል ያለው ሙሴ፣ ትዝ አይላችሁም? የዳስ በዓልን ሲያስቡ የሚያስቡት አንዱ እሱን ስለሆነ አለቱን ተናገረው ውሃ ያወጣልሃል ሲለው ትዝ ይላችኋል። ሙሴስ ሄደና አለቱን መታው አይደል? መምታት ፈልጎ ወይንም እግዚአብሔር መታው ብሎት ሳይሆን ተበሳጭቶ ነው ይላል አይደል? በእናንተ ምክንያት ነው ይላቸዋል ሙሴ። ህዝቡ አስመረሩት ሙሴንና ብድግ አድርጎ አለቱን መታው፣ እንደገናም ደግሞ መታው ይላል። ከዛ ውሃ ወጣ ይላል። እግዚአብሔር ታማኝ ስለሆነ ህዝቡ በጥም መሞት ስለሌለበት ሙሴ ተላልፏል። እግዚአብሔር ተናገር ነው ያለው፣ እሱ መጥቶበታል። ውሃ ወጣ። ያ ውሃ ሲወጣ እግዚአብሔር ያሳያችሁ፣ ያ ሁሉ ህዝብ ተሰብስቦ ውሃውን ጠጣ፣ ረኩ፣ አመሰገኑ። እግዚአብሔር ሙሴን እፈልግሃለሁ አለው። እፈልግሃለሁ ና አለው። ምን ነው አለው። እፈልግሃለሁ አለው። ና ለብቻ አለው። ከዚህ revival በኋላ ማለት ነው። ውሃ ወርዶ አቤት በሲና ምድረ በዳ እግዚአብሔር ውሃ ወጣ። አዎ ዘምረው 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 ሲጨርሱ ና እፈልግሃለሁ። ምን ነው ሲለው በዚህ ህዝብ ፊት አልቀደስከኝምና አትገባም አለው። አረ እግዚአብሔር ጨርሰናል አለው። አልቀደስከኝም እኮ ነው ተናገር ያልኩን ለምን መታኸው አለው። ምንድነው? በጣም እግዚአብሔርን ስትጠጉት እግዚአብሔር እናንተ ላይ ጠንካራ ይሆናል። ህዝቡ ከዛ የባሰ በጣም ብዙ ነገር አድርጎ እግዚአብሔር ታግሷል። ሙሴ እኮ ተናገር የተባለውን መታ ተብሎ እኮ ነው። የዳስ በዓል ላይ ህዝበ እስራኤል በኢየሩሳሌም ተሰብስበው እያከበሩ እያለ ጌታ ኢየሱስ መጣ። በዓል አይደለም መጀመሪያ የመጣው ኢየሱስ ወደ በዓሉ አልመጣም። እና ወደ ቤቱ ሄዶ ጌታ ኢየሱስ ክርስቶስ ከወንድሞቹ ጋር ምክንያቱም ወንድሞቹ ስለሚል እናንተ ግቡና አንብቡት ምዕራፍ 7፣ እኔ አይደለሁም ጥቅስ ነው። እዚህ ውስጥም እናንተም ተመሳሳይ ነገር ስለምታነቡ እና ወደ ከወንድሞቹ ጋር ቁጭ ብሎ ሲያወራ ወንድሞቹ ምን አሉት? በተለይ አንደኛው ምናልባት ያዕቆብ ሊሆን ይችላል። በኋላ የያዕቆብ ደብዳቤን የጻፈው የኢየሩሳሌም ቤተክርስቲያን ፓስተር የነበረው ጌታዬና አምላኬ ያለው ያዕቆብ ማለት ነው። እሱ ሊሆን ይችላል። ምክንያቱም የቤት ውስጥ ከኢየሱስ ቀጥሎ የምታገኙት ሰው እሱ ነውና ጠጋለውና በዓል ነው፣ አዎ፣ ለምን አትወጣም አለው። ኢየሱስን ሊገሉት ፈሪሳውያን ይፈልጉ ነበርና የሚል ቃል አለ። By the way ኢየሱስ ለመገደል ይፈለጋል እና እኔ መሲህ ነኝ የሚል አይነት ትምህርቶች እያስተማረ ስለሆነ ከአንዱ ከእግዚአብሔር በቀር ይህንን ሊያደርግ የሚችል ማንም የለም እየተባለ ስለሆነ ወንድሙ ነው ያውቀዋል፣ በአካል በአይነ ስጋ አብሮት አለ። 30 ዓመት አካባቢ አንድ ቤት ነው የኖሩት። ስለዚህ ነኝ የምትል ከሆነ እስቲ ውጣ አለው። አይቀበሉትም ነበር ኢየሱስን። By the way ምንድን ነብይ በገዛ አገሩ አይከበርም የሚል ቃል አለ። ደግሞ ሳይከበር አይቀርም የሚል ደግሞ አንድ ትርጉም አንብቤ ነበረ። አይከበርም የሚልና ግን እዛው ደግሞ ተመልሶ መከበሩ አይቀርም ነው። አናከብርህም ያሉት ናቸው በኋላ ጌታዬና አምላክ ያለው ይኸው ነው፣ ራሱ ነው ያለው። ሳይከበርም አይቀርም by the way አይከበርም ጋር እንዳቀሩ በኋላ ላይ ራሱን ሊገልጥ እየወደደ የሚሰወር የለም አለው። በጣም ከባድ ንግግር ነው አይደል? ራስን መግለጥ ትፈልጋለህ። አዎ መሲህ ነኝ ብለሃል። ዛሬ ለምን ትሰወራለህ? ይህንን የመሰለ እድል እንዴት ያልፋሃል አለው። ለመገለጥ ከፈለክ እኮ ይሄው የዳስ በዓል አለው። ይሄ ሁሉ ህዝብ የተሰበሰበ ውጣ እስቲ ሲለው ጌታ ኢየሱስ ክርስቶስም ከመካከላቸው ፈቀቅ አለ። መጀመሪያ ኢየሱስ አልወጣም፣ ቀድመውት እነሱ ናቸው የወጡት። ኢየሱስ በኋላ ላይ መጣ ይላል። በበዓሉ የመጨረሻ ቀን ላይ መጣ። በሰባተኛው ቀን ውሃ ከምንጭ ሄደው ቀድተው አምጥተው የሚጠጡበትና የሚያፈሱበት ሰዓት ላይ ኢየሱስ መጣ። በዓሏ ላይ የመጨረሻዋ ቀን ላይ ቀስ ብሎ ኢየሱስ መጣ። ህዝብ ሁሉ በተሰበሰበበት መካከል ኢየሱስ በመካከላቸው ድንገት ተገኘ። ከዛ በኋላ ነው ስለ ማንነቱ እያወራ ከቁጥር 25 ጀምሮ እናንተ በኋላ አንብቡት። ከቁጥር 25 ጀምሮ እሱ ማን እንደሆነ በዓሉ ላይ ተናገረ። እርሱ ኢየሱስ ክርስቶስ እንደሆነ ተናገረ። እኔ የምትጠብቁት ክርስቶስ ነኝ አለ። እኔ ነኝ ክርስቶስ፣ እኔ ነኝ መሲሁ ብሎ ተናግሮ ነው ቅድም ያነበብኳትን ቁጥር 37 ሳነበው ሰምታችሁኛል። በበዓሉም የመጨረሻ ቀን፣ በበዓሉ የመጨረሻ ቀን በሰባተኛው ቀን ላይ ጌታ ኢየሱስ ክርስቶስ ወደ በዓሉ መጣና ድምፁን ከፍ አደረገ ይላል። አሁን እኔ ይሄንን mic ባልጠቀም በጣም እቸገራለሁ እናንተን ድምፄን ማሰማት። ጌታ ኢየሱስ ክርስቶስ እያገለገለ ወይንም ይህንን ንግግር እየተናገረ ያለው እንደዚህ አይነት አዳራሽ አይደለም፣ ሜዳ ነገር ነው። ሜዳ ነው። ሜዳ ደግሞ ድምፅ ይበትናል በራሱ። ቀጥሎ በዓል ነው፣ ትርምስ ነው። በጣም ብዙ ህዝብ ነው ያለው። ኢየሱስ በዛ መሃል ሁሌ ጌታ ኢየሱስ ክርስቶስ ካለ ሐሳብ ይወስዳል። ከምንም ነገር ውስጥ ከሆናችሁ ኢየሱስ ከመጣ attention ኣችሁን ይሰርቀዋል። እና ምንም ነገር እያደረጉ ድንገት ኢየሱስ ከመጣ ሁሉም ሰው አይኑን ኢየሱስ ላይ ነው የሚያደርገው። እና ሁሉም አይኑን ወደ ኢየሱስ መጣ መጣ ያ ሰውዬ ይባባላሉ። ያ ነብዩ መጣ ይላሉ። ምክንያቱም መጨረሻ ላይ እናንተ ጊዜ ስታገኙ አንብቡት፣ መጨረሻ ላይ ይመሰክራሉ አይደል? እርሱ ክርስቶስ ነው አሉ አንዳንዶቹ። ቀጥሎስ እንዴት ክርስቶስ በዚህ አይነት መንገድ ሊመጣ ይችላል አሉ ሌሎቹ። በሕዝቡ መካከል መከፋፈል እስኪሆን ድረስ እና ሲመጣ attention ኣቸውን ወሰደው። ግን በጣም ብዙ ሕዝብ ስለነበር አንዳንዶች እንደሚሉት የተጠና ነገር እንደሚሉት የመጽሐፍ ቅዱስ አስተማሪዎች እንደሚሉት ድምፁ እስከ 3 ማይል ይሰማ ነበር ይላሉ። ያው ይሄን የፈጠረው እሱ አይደል? Volume ኡን ከፍ ያደርገዋል እንትን ላይ ሲሆን፣ ከዛ ለ12ቱ ሲሆን ደግሞ እኔ አሁን እንደማወራው ያወራል። ያኔ ይሄ ቴክኖሎጂ ስለሌለ እስኪፈጠር ይሄ እስኪሰራ ብሎ ቀስ አይልም እሱ። ያኛውን ለነጠላውን ብሎ እሱ natural በሆነው መንገድ እና ድምፁን ከፍ አድርጎ ማለት ኢየሱስ ጮኸ ማለት ነው። በጣም ያስገርማል በእውነት ኢየሱስ ጮክ አለ እና ጮሆ የተናገረው ቃል ሁሉም በምድረ በዳ አባቶቻቸው እንደተጠሙ፣ ቀጥሎም እግዚአብሔር ደግሞ ከምንጭ እንዳረካቸው እያሰቡ ባሉበት ሰዓት ጌታ ኢየሱስ ክርስቶስ አንድ ቃል ተናገረ። ቁጥር 37 መጨረሻና ቁጥር 38፣ ማንም የተጠማ ቢኖር፣ ይሄ የምስራች ነው። ምክንያቱም አባቶቻችን በምድረ በዳ በጥም ተቃጥለዋል ብለው መጠማታቸውንና እግዚአብሔር ውሃ አቅርቦ እግዚአብሔር ምንጭ ከፍቶ ከደረቅ አለት በተአምራት እግዚአብሔር እንዳጠጣቸው ሲያስቡ ጌታ ኢየሱስ ክርስቶስ ድምፁን ከፍ አድርጎ ማንም የተጠማ ቢኖር ሲል አንደኛ አውዳዊ ነው፣ contextual ነው። በዓሉ የጥምና የእርካታ በዓል ነው። ድምፁን ጮ ማንም የተጠማ ቢኖር ሲል የበለጠ አይናቸውን ኢየሱስ ላይ ያደርጋሉ። የበለጠ ኢየሱስን ያዩታል። ምን ሊለን ነው? የዘኍልቁን ታሪክ መልሶ ሊሰብከን ነው ሲሉ ማንም የተጠማ ቢኖር ወደ እኔ ይምጣ አለ። ስሙኝ፣ ሙሴ አባቶቻቸው በጥም ሲቃጠሉ ወደ እኔ ኑ አይደለም ያለው፣ ወደ አለቱ ነው የወሰዳቸው። ኢየሱስ ወደ ሆነ ቦታ አይደለም የሚጠቁመው፣ ወደ እኔ ይምጣ ኑ፣ ማንም የተጠማ ቢኖር ወደ እኔ ይምጣ። የሕይወትን ምንድን ነው የሚለው? በእኔ የሚያምን መጽሐፍ እንዳለ። መጽሐፍ እንዳለ ማለት ምን ማለት ነው? ብሉይ ኪዳን ላይ ያለ ማለት ነው ትርጉሙ። ምክንያቱም ኢየሱስ mention እያደረገ ያለው scripture ነው። ጌታ ኢየሱስ ወደኋላ ተመልሶ ጥቅስ እያስገባ ነው ለሚናገረው ነገር። በእኔ የሚያምን ይሄ አሁን ነው። መጽሐፍ እንዳለ ያለፈ ጊዜ ነው። ለምናገረው ለዚህ ነገር የመጽሐፍ ቃል አለኝ ይላል ኢየሱስ። He was man of scripture አይደል? የመጽሐፉ ሰው ነው ኢየሱስ። መጽሐፍ ቅዱስ ላይ walk ያደረገው እሱ ነው። ማንም የመጽሐፉ ሰው የለም። መጽሐፍ ቅዱስን ሰው ሊተረጉመውና ሊያብራራውና ሊሰብከው ይችላል። ኢየሱስ መጽሐፍ ቅዱሱን ተራምዶታል። የተጻፈው በሙሉ ስለሱ ነው። እሱ እግሩን ብድግ እያደረገ ሲራመድ ከዘፍጥረት ጀምሮ እስከ ሚልኪያስ ድረስ walk አድርጎታል። የመጽሐፉ ሰው ነው። ከዚህም በኋላ የሚጻፈው ደግሞ ስለሱ ነው፣ ወንጌላት ላይ ስለሆነ ከዚህም በኋላ የሚጻፈው ስለሱ ነው። ስለዚህ የመጽሐፍ ቃል ኢየሱስ አመጣ። መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል። እዚሁ ዮሐንስ ወንጌል ምዕራፍ 4 ላይ ስትሄዱ ቁጥር 10 ላይ
ስጦታና ውሃ አጠጪኝ የሚልሽን ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት።
አንደኛ ውሃ የእግዚአብሔር ስጦታ ነው። በነፃ ነው የሚሰጠው። የሕይወት ውሃም በነፃ ነው። እና ጌታ ኢየሱስ ክርስቶስ የእግዚአብሔር ስጦታ የሆነውን ውሃ አይደል እያወራ ያለው፣ natural ስለሆነ ውሃ ብቻ ሳይሆን ስለ መንፈስ ቅዱስ እኮ እያወራ እኮ ነው። የእግዚአብሔር ስጦታ የሆነውን ውሃ አጠጪኝ የሚልሽ ማን እንደሆነ ብታቂ ኖሮ አንቺ ትለምኚው ነበር ብሎ ቀጥሎ እሱ ምን ይሰጥሻል ነው ያላት። እኔ እየጠየቅኩሽ ያለሁት normal የሚጠጣ ውሃ ነው። አሁን ብጠጣ ከተወሰነ ሰዓት በኋላ ተመልሶ ይጠማኛል። ውሃ አጠጪኝ የሚልሽ ግን ማን እንደሆነ ብታቂ እርሱ ደግሞ የሕይወትን ውሃ ይሰጥሻል አላት። ያው እሱን በጣም ደጋግመን ስላነሳ ነው የዚችን ሴት ታሪክ ነው እንጂ ከሆድሽ ውስጥ አይደል ያላት ይፈልቃል የሕይወት ውሃ። ማንም የተጠማ ቢኖር መጽሐፍ እንደሚል በእኔ የሚያምን መጽሐፍ እንደሚል የሕይወት ውሃ ምንጭ ከውስጡ ይፈልቅ። ተመላላሽ አይሆንም። ቋሚ ነገር እሰጠዋለሁ። ሁሌ እየሄደ አይቀዳም። ምንጭ ሆድ ውስጥ ነው መከፍተዋል። ጌታ ላይ ተተከሉ። እውነቴን ነው የምላችሁ። ከሰው ጋር አያያዝ ህይወታችሁ ከጌታ ጋር አድርጉት። ግጠሙ ጌታ ላይ። ኢየሱስ እንደዚህ አለ፣ በሆዱ ውስጥ አለ በእኔ የሚያምነው መጽሐፍ እንደሚል የሕይወት ውሃ ምንጭ አለ በሆዱ ውስጥ ነው መከፍተዋል፣ እሰጠዋለሁ አለ። እነሱ አሁን ምን ያደርጋሉ መሰላችሁ? ሮጠው ሄደው ወንዝ ሄዱና ውሃ ቀድተው ይመጡና ይጠጣሉ። ከሆነ ቦታ ነው ምንጩ። እኔ አሁን አዲስ ኪዳን ነው እናንተ ውስጥ ነው የማደርገው አለ ኢየሱስ።
ከሆነ አለት እየሄዳችሁ አትቀዱም። እናንተ ውስጥ ነው የምከፍተው። የብሉይ ኪዳኑ እኮ ተአምር እኮ በጣም አስደናቂ ነው። ሊሆን እኮ አይችልም እግዚአብሔር ካላረገው። አለት ውሃ አወጣ። አዎ ተመላልሰው ሄደው ነው የጠጡት። አሁንስ ሆዷችሁ ውስጥ ነው ማድረገዋል። አትሄዱም የሆነ ቦታ። ምን ማለት ነው? እኔ ገብቼ አድራለሁ ነው እኮ አይደል? የሆነ ነገር አደርጋለሁ እኮ አይደለም። እኔ ገብቼ አድራለሁ ወይንም መንፈስ ቅዱስ በእናንተ dwell ያደርጋል እኮ። ቀጥሎ ተናገረ። ጨረሰው እኮ ኢየሱስ ጨረሰው እኮ። ይህን ያለው በእርሱ የሚያምኑ ስለሚቀበሉት መንፈስ ነበር እንጂ መቼስ ያው ሁላችንም ያው church ስለሆነ የምንኖረው፣ እኔ አሁን እያወራ ያለሁት ስለ መንፈስ ቅዱስ እንደሆነ ግልጽ ነው። ሰኞ ሰኞ መንፈስ ቅዱስ ነው እየተማርን ያለ ነው። ውሃ ስል መቼስ ያው ይገባቸዋል። H2O አይደለም፣ Holy Spirit ነው። ጌታ ኢየሱስ ክርስቶስ ከሆድ ውስጥ ይፈልቃል ማለት የማይቋረጥ የእግዚአብሔር መገኘት በዛ ሰው ህይወት ላይ ይኖራል። የሚያስፈልገው ነገር ምንድን ነው? ምንጩን ቦይ መክፈት ብቻ ነው፣ መፍቀድ ማለት ነው። በላይ ላይ እንደወደድክ ስራ ብለህ ራስህን ከሰጠኸው ያጥለቀልቅሃል። አንተ ጋር ብቻ ደግሞ አይቆምም፣ አጠገብህ ወዳለው ደግሞ ይፈሳል። አሁን last week እንዳየነው፣ ከዚህም በፊት ሕዝቅኤል 47 ላይ እንዳየነው ቤተ መቅደስ ውስጥ ይመነጫልና ቤተ መቅደስ ውስጥ ግን እኮ አይገደብም። ይወጣና ይወርዳል አይደል? ወደ አረቡ ምድር ይወርዳል ይላል። ምድረ በዳውን ያለመልመዋል። በቀኝና በግራ የሚተከለው ዛፍ በሙሉ ቅጠሉና ፍሬው፣ ፍሬው ለመብል ቅጠሉ ለመድኃኒት ይሆናል ብሎ ወደ ሞተው ባህር ደግሞ ይገባል ይላል። የሞተው ባህር ይፈወሳል፣ በውስጡም ሕያዋን ፍጡራን ይበዛሉ ይላል። ውሃው እናንተ ጋር ይጀምራል እንጂ ወደ ጎረቤት ይገባል፣ ወደ ጓደኛ ይገባል፣ ወደ እናት፣ ወደ አባት፣ ወደ ወንድም፣ ወደ እህት ይፈሳል፣ ወደ ከተማ፣ ወደ አገሩ ይፈሳል። ሐዋርያት ሥራን እኮ ማየት ነው። ጌታ ኢየሱስ ክርስቶስ ይህንን ውሃ የከፈተው literally ካየነው ኢየሱስ ይህንን ውሃ የከፈተው 11 ሰው ሆድ ውስጥ ነው። 12 ነበሩ፣ አንዱ ትቶ ስለሄደ 11 ሰው ውስጥ ነው የከፈተው። ዝም ብላችሁ ግን ሐዋርያት ሥራን እስቲ እዩት። 120 ሆኑ። ከዛስ 3000 ሲጨመር ጴጥሮስ ምንድን ነው ያላቸው? ሰዎቹ እጃቸውን ብድግ አድርጉና ወንድሞች ምን እናድርግ ሲሏቸው ንስሐ ግቡ፣ በጌታ እመኑ አላቸውና የመንፈስ ቅዱስ ስጦታን ተቀበሉ አላቸው። አሁን ወንዙ ከ11 ሰው ወደ 120 ሰው፣ ከ120 ሰው ወደ 3000 ሰው ሄደ። ከ3000 ወደ 5000፣ ቀጥሎ ወደ ከተማ፣ ከዛስ እንደ አገር ወደ እስራኤል፣ አልበቃለ ወደ ሮም፣ አልበቃለ ወደ አፍሪካ፣ ኤዥያ፣ Europe። አሁንስ ይኸው ዘንድሮ እዚህ አዲስ አበባ ወንዙ ሄያጅ ነው። አንድ በጣም የምፈራው ቃል አለ። እቋሪው አይፈወስም የሚል ቃል አንብባቸው። ወንዝ ማለት አንድ ቦታ የማይቆም ነው። ወንዝ current አለው። ሁሌ ሄያጅ ነው ወንዝ። ስለዚህ እንትን አያጠቃውም ማለት decay ምናምን አያደርግ፣ አይበላሽም። ቁጭ የሚል flow የሌለው ነገር ግን የመበላሸት እድሉ አሁን የተለያየ ነገር ይይዛል፣ ውስጡ የተለያየ ነገር ይፈጥራል። ውሃው ይበላሻል። ከዛስ አይ እንደው ብታስወግዱት ጥሩ ነው። የተለያዩ ነገሮች መራቢያ ይሆናል። ጎናቸው ያለን ሰው እንዲፈስ ፍቀድለት በሉት። እና ጌታ ኢየሱስ ክርስቶስ ምንጭ አለ። ምንጭ ሁልጊዜ ሄያጅ ነው፣ ይወጣል ማለት ነው። ያለቀለት አምላክ ነው እኛ ውስጥ ያለው፣ እኛ ነን የምናድገው። ይመነጫል ማለት ምንድን ነው? ትጨምራለህ ነው። ወደ ሙላት ይመጣል፣ ይቆጣጠርሃል። በክርስቶስ ኢየሱስ ያመናችሁ ይህንን experience እያደረጋችሁ ካልሆነ ዛሬ ጀምሩ። ይህን experience ማድረግ አለባችሁ። ሕይወታችን መድረቅ የለበትም። በጌታ ሆነን ካመንን ሕይወታችን ከድርቀት ነፃ መሆን አለበት። ከጥም ወደ እርካታ መቀየር አለበት። ምክንያቱም በእኔ የሚያምን ያለው ኢየሱስ። ይህንን ለመቀበልና በዚህ ለመሞላት ምንድን ነው qualification ኑ? በእኔ ማመን፣ በጌታ ማመን ብቻ በዚህ ህይወት ለመኖር የመጀመሪያም የመጨረሻ መመዘኛ ነው። ክብር ለኢየሱስ ይሁን። ስለዚህ ህይወቴ ላይ በጣም ድርቀት አለ፣ አስቸግሮኛል የምትሉ ሰዎች መድኃኒቱ ይሄንን ምንጭ እዚህ ውስጥ እንዲከፍተው መፍቀድ ነው።
ይሄ ምንጭ ከተከፈተ አንተ አትጠቁመውም፣ አንተ አትመራውም፣ ይወርስሃል፣ ይይዝሃል፣ ይቆጣጠርሃል። ሁሌ fresh ነው የምትሆነው። መንፈስ ቅዱስ ጋር አብሮ የሚውል ሰው ያስታውቃል። አይቆራረጥም ህይወቱ። ሁሌ flow አለው። ሁሌ እሳት ነው። ሁሌ revived ነው። ሁሌ ወንጌል ሰባኪ ነው። ሁሌ በክርስቶስ ኢየሱስ የሚደነቅ ነው። የመንፈስ ቅዱስ ስራ ይሄ ስለሆነ ማለት ነው። ከሆዱ ይፈልቃል አለ። ይህንንም ያለው በእርሱ የሚያምኑ ስለሚቀበሉት ስለ መንፈሱ ነው ይልና ቀጥሎ ደግሞ የሚናገራት አንድ ቃል አለች። እሷን ነግሬያችሁ ይብቃ። ምንድን ነው የሚለው? ምክንያቱም የሚለው ኢየሱስ ገና ስላልከበረ መንፈስ አልተሰጠም ነበር ይላል። ኢየሱስ ስላልከበረ ማለት የኢየሱስ መክበር እንዴት ነው እናንተ የምትረዱት? የኢየሱስን መክበር፣ የኢየሱስ መክበር ሰፊ ነው አይደል? በተለይ በዮሐንስ ወንጌል ላይ ያለው የኢየሱስ መክበር more of ዮሐንስ ወንጌል፣ አሁን ዮሐንስ ወንጌል ላይ ስለሆንኩ ዮሐንስ ወንጌል የኢየሱስ መክበር አሁን የእግዚአብሔር ክብር በእርሱ እንዲገለጥ የሚላምባቸው ዮሐንስ 9 ላይ የእግዚአብሔር ክብር በእርሱ እንዲገለጥ፣ ክብሩን መግለጥ ፈልጎ የሚል ዮሐንስ 11 ላይ፣ ከዛ ዮሐንስ 2 ላይ ነው ክብሩን ገለጠ። ክብር ዮሐንስ ወንጌል ላይ መክበር ክብር የሚባሉ ተሰብስበው የሚተረጎሙት መስቀል አካባቢ ነው። Cross ነው። በጣም ከጠቀለላችሁት እዛ አካባቢ ነው። ከፍ ማለት አሁን ከፍ ከፍ ስል ሁሉን ወደ ራሴ እስባለሁ የሚል ቃል አንብባችኋል። ምዕራፍ 13 ላይ ዮሐንስ ወንጌል ላይ ከፍ ከፍ ስል አሁን ሁሉን ወደ ራሴ እስባለሁ። አሁን ብዙ ጊዜ የሚመስለን ኢየሱስ ወደ አብ ሲያርግ ወደ ላይ ስለሆነ ወደ ላይ የሚስበን አይደለም የሚመስለው አይደል? ከፍ ከፍ ስል ማለት ከመሬት 3 ጫማ ብድግ ብሎ ነው የተሰቀለው። ኢየሱስ ከመሬት 3 ጫማ ነው ከፍ ያለው። አድናችኋለሁ እኮ ነው እንጂ ወደ አብ እሄዳለሁ አይደለም። እሱ ሌላ ነገር ነው። እንደዙ ገብቷችሁ ከሆነ በጣም በጎ ነገር ነው። ግን ጥቅሱ ግን ከመሬት 3 ጫማ ከፍ ስሞት አስታርቃችኋለሁ ወደ ራሴ እስባለሁ ማለት ድነት ይከናወናል። አሜን ነው። የራሱ ያደረገን እዛ ጋ ነው። እና ዮሐንስ ወንጌል ላይ እንደነዚህ አይነት ሐሳቦች መስቀል አካባቢ ነው የሚሆኑት። እግዚአብሔር በሰው ገብቶ ለማደር የወሰነው የክርስቶስ ኢየሱስ የመስቀል ስራ ቀን ነው። የዛን ቀን እግዚአብሔር ከኛ ጋር ታረቀ። መታረቁን የሚያሳየው እሱ እኛ ውስጥ ገብቶ በማደር ነው። ስለዚህ ኢየሱስ ገና ስላልከበረ መንፈስ አልወረደም ማለት ገና ነው፣ ገና ነው። ኢየሱስ ገና ቆሞ እያስተማረ ነው፣ እየሰበከ ነው። መስቀል ላይ ከሚከፈለው ክፍያ በኋላ የምንቀበለውን መንፈስ ቅዱስን ጌታ ኢየሱስ ክርስቶስ አስቀድሞ አመልክቶ ተናገረ። ክብር ለእግዚአብሔር ይሁን። ቆመን ልጸልይላችሁ። ሃሌሉያ! እስቲ ጮክ በሉና ኢየሱስ ጌታ ነው በሉ እስቲ። Wow! ክብር ይሁንልህ፣ ክብር ይሁንልህ። የሕይወት ውሃ ወንዝ በእኔ የሚያምን መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል። የሕይወት ውሃ ምንጭ ከላያቸው ላይ ይፍለቅ። በድርቀት የሚሰቃይ ሰው ካለ ዛሬ የሕይወት ውሃ ምንጭ በላያቸው ላይ ይከፈት፣ ይከፈት። ሰው ሊደርስበት የማይችል የውስጥ የነፍስ ድርቀት በመንፈስ ቅዱስ ይራስ፣ በመንፈስ ቅዱስ ይሞላ። የእግዚአብሔር መንፈስ የማትተካ አምላክ፣ ሃሌሉያ፣ የማትተካ አምላክ ዛሬ በዚህ ቅዱስ ጉባኤ ላይ ፍሰስ፣ በላያቸው ላይ ፍሰስ፣ ወደ ቤታቸው ፍሰስ። በመንፈስ ቅዱስ ይያዙ፣ በእግዚአብሔር መንፈስ ኃይል ይያዙ፣ በመንፈስ ቅዱስ ይሞሉ።
አንደበታቸው የእግዚአብሔር እሳት ይናገር። ሕይወታቸው የእግዚአብሔርን እሳት ያጋባ። አረማመድ አቋማቸው የመንፈስ ቅዱስን ኃይል ያሳይ። የተጠጋቸው የእግዚአብሔር ኃይል ይጋባበት። አብረዋቸው የሚኖሩ በመንፈስ ቅዱስ ይወረሱ። አብረዋቸው የሚመላለሱ በመንፈስ ቅዱስ ይወረሱ። አጋንንት የማይችላቸው፣ የመናፍስቱ ዓለም የማይቋቋማቸው። ወይ ጉድ! ወዳጆቼ በእውነት ነው የምላችሁ፣ በአእምሮ ብቻ አይቻልም ክርስትና። በአእምሮ ብቻ ይሄንን ዓለም system ኡን ማሸነፍ አይቻልም። እግዚአብሔር በላያችሁ ላይ እሳቱን ይጣል። እግዚአብሔር በላያችሁ ላይ የመንፈሱን ክብር ያስቀምጥ። ሃሌሉያ! ወንጌል እያሸነፈ የመጣበት እሳት በላያቸው ላይ ይግባ። ወንጌል ድል እያደረገ የመጣበት የእግዚአብሔር እሳት በላያቸው ላይ ይግባ። በውስጣቸው የተቀመጠው ይሄ እውነት የሰው ብልሃት እንዳልሆነ፣ ተረት እንዳልሆነ የሚያረጋግጠው መንፈስ ቅዱስ ነው። ተረት እንዳልሆነ፣ የሰው ፍልስፍና እንዳልሆነ፣ ወንጌል ምን ያክል ብርቱ እንደሆነ የሚያረጋግጠው መንፈስ ቅዱስ ነው። ይሄ በላያቸው ላይ ይታተም። ጌታ ኢየሱስ ከሞት የተነሳበት ያ የመንፈስ ቅዱስ ኃይል ወንጌል እውነት እንደሆነ በላያቸው ላይ ያረጋግጥ። ለስብከታቸው ማስረጃ መንፈስ ቅዱስ ይሁን። ለሕይወታቸው መግለጫ መንፈስ ቅዱስ ይሁን። ክርስትና እውነት እንደሆነ ማሳያው መንፈስ ቅዱስ ይሁን። በንግግር ማሸነፍ መቻላቸው እንዳይሆን፣ በጣም አንደበተ ርቱዕ መሆናቸው እንዳይሆን፣ የእግዚአብሔር መንፈስ በላያቸው ላይ ይመስክረው። ወዳጆቼ ወንጌልን እውነት ያደረገው የጴጥሮስ ንግግር አለመቻል ወይንም የጳውሎስ ተናጋሪነት አይደለም። በሰዎቹ performance ላይ አይደለም የተመሰረተው። ወንጌል በመንፈስ ቅዱስ ኃይል የሚሰበክ ነው። ጌታ ኢየሱስ እንደዚህ አለ፣ ምርጫ የሌለው ነገር ነው የተናገረው። ማንም የተጠማ ቢኖር አለ፣ ጥሪ ነው ይሄ፣ ወደ እኔ ና አለ፣ ኑ አለ፣ በእኔ የሚያምን አለ። ሃሌሉያ ሃሌሉያ። ምድረ በዳ ላይ መንጭቶ ጠጥተው ድጋሚ እንደጠማቸው ሳይሆን በእኔ የሚያምን መጽሐፍ እንደሚል የሕይወት ውሃ ምንጭ በጌታ በኢየሱስ ክርስቶስ ስም የተዘጉ ምንጮች ይከፈቱ። የተዘጉ ምንጮች ይከፈቱ። አዎ ይስሐቅም ቀድሞ በአባቱ በአብርሃም ዘመን የነበሩ የተዘጉ ምንጮችን ከፈተ ተብሎ እንደተጻፈ የተዘጋ ምንጭ ከሕይወታቸው ላይ ይከፈት። ቀድሞ ይለማመዱ የነበረው አሁን ግን የደከመባቸው ያሸንፍ። እንደገና እየሰበረ ይውጣ። እንደገና እያሸነፈ ይውጣ። ድሮ የነበረ እሳት የቀዘቀዘ በእጥፍ ላያቸው ላይ ይንደድ። ድሮ የነበረ ህልም፣ ድሮ የነበረ ራእይ፣ ድሮ የነበረ የጸሎት ጉልበት አሁን ደክሟል የሚሉት በጌታ በኢየሱስ ክርስቶስ ስም በእጥፍ እላያቸው ላይ ይግባ። በተለየ መንገድ በላያቸው ላይ ይገለጥ። ቀድሞ የነበሩ ስጦታዎች እንደገና ይታደሳሉ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ይስሐቅም በአባቱ በአብርሃም ዘመን የነበሩ የተዘጉ ጉድጓዶችን ከፈተ። ረሆቦት ያለው እኮ ያኔ ነው። እግዚአብሔር አሰፋልን አለ፣ በምድርም ላይ እንበዛለን። ምንጭ ነው የከፈተው፣ እንበዛለን አለ። ያውላችሁ ውሃ የህይወት ምልክት ስለሆነ ዛሬ ጸልያለሁ፣ የተዳፈነ ነገር ይቀስቀስ፣ መጋረጃዎች ከላያቸው ላይ ይቀደድ፣ መሸፈኛ ከላያቸው ላይ ይገፈፍ፣ ተጭኖ የያዛቸው ይገንጠል፣ የተጫናቸው እጅ የተሰበረ ይሁን፣ ወደ ታች የሚገፋቸው ይሰበር፣ ይሰበር። ማይቆራረጥ የመንፈስ ቅዱስ ምንጭ፣ ኦ streams፣ ምንጮች ምንጮች በላያቸው ላይ እጆቻቸው እንዳለ በእግዚአብሔር ምንጭ ሕይወታቸው፣ እግራቸው፣ አንደበታቸው፣ ኑሯቸው፣ ጓዳቸው፣ አደባባያቸው በእግዚአብሔር ምንጭ ይሞላ። በክርስቶስ ኢየሱስ የወንጌል ምንጭ ይሞላ። እስቲ ድምፃችሁን ከፍ አድርጉና በወንጌል አላፍርም በሉ እስቲ። እንደገና ድገሙና አደባባይ እሰብከዋለሁ በሉ እስቲ። ይኸውላችሁ ሐዋርያት ሥራ ምዕራፍ 2 ላይ ይሄ ምንጭ ሲፈነዳ ያደረገው ይሄንን ነው። በየአደባባዩ መጮህ ጀመሩ ሰዎቹ። በጌታ በኢየሱስ ክርስቶስ ስም በተከፈተላቸው በር በሙሉ ወንጌል የሚያሰብክ እንደዚህ አይነት ኃይለኛ ጎርፍ ላያቸው ላይ ይውረድ። ሌላ የላቸውም ወይ እስክትባሉ ድረስ ከኢየሱስ ውጪ የማያወሩ ይሁኑ። አንሱ እጆቻችሁን። ክብር ይሁንልህ። እናመሰግናል። በጣም የሚገርም ነው። ተሸምድደ ተጠንተ እንዲህ ተብለ ማታልቅ ለዘመን መጀመሪያ መጨረሻም የሌለህ የዘላለም አምላክ የሆንክ እግዚአብሔር መንፈስ ቅዱስ ዛሬም ደግሞ ራርተህ ብዙ ምሕረት አድርገህ በመካከላችን ስላለህ፣ በውስጣችን ስላለህ፣ ከኛ ጋር ስላለህ፣ ስለማትተወን አንተ ኖረህ ማንም ባይኖር ችግር የለውም። ያለ አንተ ዓለም በሙሉ ቢሰበሰብ ባዶ ነው። አንተን ነው የምንፈልግህ። አንተን አምላካችንን check የምናደርገው ያንተን መኖር ነው። Check የምናደርገው ያንተን ደስታ ነው። በመካከላችን ስለተገኘህልን እናመሰግናለን። አንተ አጠገባችን እያለህ ትናፍቀናለህ። እያረካህን እንደገና ትጠማናለህ። አይ አግኝቼዋለሁ ብለን አናቋርጥህም። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ ነፍሴ አንተን ተጠማች፣ የአምላክንስ ፊት መቼ አየዋለሁ አለች። እንዲህ ተብሎ እንደተጻፈ አምላክህ ወዴት ነው ባሉኝ ጊዜ እምባዬ ቀንና ሌሊት ምግብ ሆነኝ እንዳለ እንጨትና ውሃ በሌለበት ምድረ በዳ ነፍሴ አንተን አንተን አለች። በቅቤና በስብ እንደሚጠግብ ሰው ነፍሴ አንተን ስታገኝ ትጠግባለች እንዳሉ የአባቶቻችን ረሃብ፣ የነ ንጉሥ ዳዊት ረሃብ፣ ቤተ መንግሥት ተቀምጦ የምትርበው አንተ ነህ። ሁሉ በዙሪያው ሞልቶለት ናፈከኝ ይልሃል። እንዳንተ ያለ የለም። ከምንም ነገር ጋር አናወዳድርህም። ለንጽጽር አትቀርብም። ውድ ነገራችን ነህ። መንፈስ ቅዱስ ፈጣሪያችን ነህ፣ አምላካችን ነህ። እንለምንሃለን። ውርስ አድርገው ሕይወታችንን። ይሄ ቀረ የምንለው በልባችን ውስጥ የሚተርፍ ቦታ እንዳይኖር ዝብርቅርቅ አድርገን አንተ ግባና ሰዎች እንዲህ እኮ አትመስሉንም እስኪሉን ድረስ፣ disappoint አረከን እስኪሉ ድረስ፣ ሌላ ሰው መስለናቸው የተጠጉን ሰዎች በአንተ ተነክተን ተለውጠን ያግኙን። እንደሚፈልጉት ሊያስተካክሉን የቀረቡን ሰዎች ድብልቅልቅ ብለንባቸው ተመልሰው ይሂዱ። ያመቻቸን ዓለም ሊወስደን የሚያጣጥር ዓለም ካለ በእሳት ተነክተን ከዙሪያችን ነዶ ይሂድ። መንፈስ ቅዱስ ያላንተ ሕይወታችንን ማሰብ አንችልም። ራሳችንን አቅርበናል። ስለተሰጠን የጸሎት ጊዜ፣ ስለሰጠህን ዝማሬ፣ ስለሰጠህን ቅዱስ ቃል፣ በእኛም ላይ ስለጨመርካቸው ሰዎች በእውነት ወደር የለህም አንተ። ምን እንላለን? የተዋረዱ ሰዎችን አንስተ ማክበር የምትችል፣ የተጣሉ ሰዎችን አንስተ ማንገስ የምትችል፣ ማንም ዞር ብሎ ማያየውን ሰው በእግዚአብሔር ጽድቅ ፊት የምታቆም ክቡር አምላክ፣ ይሄ ዛሬ እኛ በፊት መቆማችን ምስክር ነውና ይህንን በእኛ አድርገሃልና እናመሰግንሃለን። እማንጠቅም ባሪያዎች ነን። የሚገባንን ብቻ ነው ያደረግነው። ሁሉ ከሆነ አንተ ነህ ያረከው። ለዘላለም ክብር ላንተ ይሁን። ተመስገን። እጆቻችሁን ከፍ አድርጉ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይራራላችሁ። በማያቋርጥ ምንጭ ሕይወታችሁን ያረስርሰው። እናንተም ቤታችሁን በእግዚአብሔር መገኘት ጥገቡ። በእግዚአብሔር መገኘት ውስጥ እረፉ። በእግዚአብሔር መገኘት ውስጥ ነዋሪዎች ሁኑ። የእናንተ ቤት የእሱ ቤት ይሁንላችሁ። እግዚአብሔር እናንተ ቤት ይኑር። እግዚአብሔር ከእናንተ ጋር ይኑር። እያወራችሁ ይኑር። የልቡን ለልባችሁ እየነገራችሁ ይኑር። ደስ ሲለው ደስ እያላችሁ፣ ሲያዝን እያዘናችሁ፣ እግዚአብሔር ልቡን እያስረዳችሁ ይኑር። በምድር ላይ ሰማይን እያነበባችሁ እየተረጎማችሁ ኑሩ። እግዚአብሔር ቤታችሁን በሰላም ይሙላው። ከሰማያት ረድኤት ይላክ። ለዘላለም በፊቱ ያጽናችሁ። በስመ አብ በወልድ በመንፈስ ቅዱስ ስም ተባረኩ።